ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቁም እስር ተፈቱ። አቶ ጸጋ አራጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ተሾሙ። ከኢምፔሪያል የሆቴል ግዢ ጋር ተያይዞ ለነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ የመከላከያ ሚኒስቴር ታዘዘ። በትምህርት ሚኒስቴር የተቆረጠው ማለፊያ ነጥብ በድጋሚ እንዲጤን ተጠየቀ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከዓመት በኋላ ከቤታቸው ውጪ መታየታቸው ተሰማ። አቶ ዳውድ ኢብሳ ዛሬ ረፋድ ላይ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ አምርተው እንደነበር ቢቢሲ ዘግቧል። የኦነግ የረጅም ጊዜ ሊቀመንበር አቶ ዳውድ ኢብሳ አንድ ዓመት ለሚጠጋ ጊዜ ከቤታቸው እንዳይወጡ ተከልክለው በቁም እስር ላይ እንደቆዩ ባደረገው ማጣራት ማረጋገጡን ከቀናት በፊት ገልጾ ነበር። ይህ ድርጊት ከሕግ ውጭ መሆኑን በመጥቀስ በሊቀመንበሩ ላይ የተጣለው የመንቀሳቀስ ገደብ በአፋጣኝ እንዲነሳ ቦርዱ ፌዴራል ፖሊስ ኮሚሽንንና ብሔራዊ መረጃና ደህንነት አገልግሎትን በደብዳቤ መጠየቁ ይታወሳል። ከአቶ ዳውድ የቁም እስር በተጨማሪ በርካታ የፓርቲው ከፍተኛ አመራሮች በእስር ላይ ይገኛሉ። የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑትን ሚካኤል ቦረንና አብዲ ረጋሳን ጨምሮ ኬነሳ አያና፣ ኮሎኔል ገመቹ አያና፣ ዳዊት አብደታና ለሚ ቤኛ አሁንም በእስር ላይ ናቸው። የፖለቲከኞቹ ጠበቆች ደንበኞቻችን በፍርድ ቤት በነጻ ቢለቀቁም ፖሊስ ነጻ ለማሰናበት ፈቃደኛ አይደለም ሲሉ ከዚህ ቀደም ተናግረዋል። የአቶ ዳውድ ኢብሳን ከቁም እስር መለቀቅ በተመለከተ ፓርቲያቸው እስካሁን ያለው ነገር የለም። በተያያዘ ዜና የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ የነበሩት አቶ በቴ ኡርጌሳ ከአንድ ዓመት እስር በኋላ የዋስትና መብታቸው ተከብሮ ከእስር ቢለቀቁም በከፋ ሕመም ላይ መሆናቸውን ቤተሰቦቻቸው ተናግረዋል። በቅርቡ እስር ላይ ያሉ ከሌሎች የታሰሩ ባልደረቦቻቸው ጋር የረሃብ አድማ አድርገው የነበረ ሲሆን ከዚያ በኋላ ባለው ጊዜ የጤናቸው ሁኔታ እየከፋ መምጣቱ ተነግሯል። የአቶ በቴ ወንድም ሚሎ ኡርጌሳ በእስር ቤት ህመሙ ሲጠናበት ነው የቡራዩ ፖሊስ መምሪያ ቤተሰብ መጥቶ እንዲወስድ ያለው ያሉ ሲሆን አቶ ባቴ ካለፈው ቅዳሜ አንስቶ አዳራ በተባለ ሆስፒታል ተኝተው እየታከሙ መሆኑን ገልጸዋል። አቶ በቴ ህመሙ የጠናባቸው አስቀድሞ ሕክምና ባለማግኘታቸው እንደሆነ ወንድማቸው አስረድተዋል። አቶ በቴ ከዚህ በፊት በነበራቸው የፍርድ ቤት ቀጠሮ የዋስትና መብት የተጠበቀላቸው ቢሆንም ፖሊስ ግን ከቤተሰብም ሰውሮ በተለያዩ እስር ቤትና ማዕከላት እንዳቆያቸው ወንድማቸው ተናግረዋል። ቡራዩ፣ አዋሽና ገላን የታሰሩባቸው ስፍራዎች ናቸው። በመጨረሻ ከሌሎች የትግል አጋሮቻቸው ጋር ሆነው የረሃብ አድማ በማድረጋቸው ለህመም መዳረጋቸውን የሚገልጹት ወንድማቸው ሚሎ የረሃብ አድማውን ተከትሎ ከገላን ወደ ቡራዩ ከተወሰዱ በኋላ ከቤተሰብ ጋር ተገናኝተው ምርመራ ሲያደርጉ ለከፋ ህመም የዳረጋቸው በሽታ እንደተገኘባቸው ገልጸዋል። ከዚህ በኋላም ቢሆን መልሰው አስረውት ነበር። ቢሆንም በመጨረሻ በእጃችን ከሚሞት ብለው ነው የሰጡን ሲሉ ወንድማቸው ሚሎ ኡርጌሳ ለጀርመን ድምጽ ሬዲዮ ተናግረዋል። አቶ ጸጋ አራጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር እንዲሆኑ ለአቶ ጸጋ አራጌ ሹመት መስጠታቸውን የጠቅላይ ሚኒስትር ጽሕፈት ቤት ተናግሯል። ሹመቱ የአማራ ብልጽግና አመራሮችን በቅርቡ ያጋለጡት አቶ ጸጋ እንዳይቀጥሉበት አፍ ለማስያዝ ነው የሚሉ ድምጾች እየተሰሙ ነው። የአማራ ብልጽግናን ከጠቅላላ ጉባኤው በፊት ለመምቻነት ከመዋሉ ውጪ ሙስናን ለመዋጋት የአቶ ጸጋ ድርጊት ፋይዳ እንደሌለው የሚገልጹም አልጠፉም። በሌላ ዜና መንግስት ሌብነትን ለማጋለጥ እያሳየ ያለውን ቁርጠኝነት ወደ ተግባር ለመቀየር እንሰራለን ሲሉ ከ5 ወራት በፊት የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሆነው የተሾሙት ዶክተር ሳሙኤል ኡርቃቶ አስታውቀዋል። ኮሚሽነሩ በሀገሪቱ ተቋማዊ የመሰለውን የተደራጀ ሌብነትና ብልሹ አሰራር በማጋለጥ ከከፍተኛ ባለስልጣናት እስከ ታችኛው መዋቅር ድረስ ተጠያቂነት ለማስፈን እንሰራለን ብለዋል። ኮሚሽኑ ነፃና ገለልተኛ እንዲሁም ጠንካራ ተቋም ለማድረግም አደረጃጀቱን እየፈተሸ መሆኑን ነው የተናገሩት። ከዶክተር ሳሙኤል ኡርቃቶ በፊት አቶ ጸጋ አራጌ ኮሚሽኑን ይመሩት እንደነበር ይታወሳል። ከኢምፔሪያል የሆቴል ግዢ ጋር ተያይዞ ለነ ሜጀር ጄኔራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ የመከላከያ ሚኒስቴር ታዘዘ። ለኤርሚያስ አመልጋም በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ ታዟል።
የመከላከያ ሚኒስቴር ከኢምፔሪያል የሆቴል ግዢ የሙስና ክስ ጋር ተያይዞ ለነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት የተጠየቁ አራት አመራሮችን እንዲያቀርብ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ታዘዘ። ፍርድ ቤቱ በተጨማሪም በዚሁ መዝገብ ተከሰው ክሳቸው ለተቋረጠላቸው ለአቶ ኤርሚያስ አመልጋ በመከላከያ ምስክርነት በድጋሚ መጥሪያ እንዲደርሳቸውና እንዲቀርቡ አዟል። ከኢምፔሪያል ሆቴል ግዢ ጋር ተያይዞ በሙስና ክስ የተከሰሱት የቀድሞ የኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውና የቀድሞ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮርፖሬት ፕሮጀክት ማኔጅመንት ምክትል ዋና ዳይሬክተር የነበሩት ኮሎኔል ሙሉ ወልደ ገብርኤል በትላንትናው ዕለት በችሎት ተገኝተዋል። ችሎቱ የመከላከያ ማስረጃ ለመስማት ቀጠሮ ይዞ የነበረ ቢሆንም በመከላከያ ምስክርነት ዛሬ እንዲቀርቡ በመከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው የታዘዙት ኮሎኔል ማዕዚ አብርሃ፣ ሌተናል ኮሎኔል ክፍለ ሀጎስ፣ ብርጋዴር ጀነራል በርሀ በየነና ሌተናል ኮሎኔል አስመረት ኪዳኔ ሳይቀርቡ ቀርተዋል። ጠበቃ ሀፍቶም ግን ለመከላከያ ሚኒስቴር መጥሪያ መድረሱን መተማመኛ ማስረጃ ለፍርድ ቤቱ ጽሕፈት ቤት አቅርበዋል። እንዲሁም መጥሪያ እንዲደርሳቸው ታዘው የነበሩት በዚህ መዝገብ ተከሰው ክሳቸው የተቋረጠላቸው ኤርሚያስ አመልጋን በተመለከተ ጠበቃው ኤርሚያስን ለማግኘት በጸሐፊያቸው በኩል ለማነጋገር ቀጠሮ ማስያዛቸውን ጠቁመው አንድ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ሌላው በመከላከያ ምስክርነት እንዲቀርቡ የተጠየቁትና የሆቴል ግዢ ሰነድ ጥናት ካጠኑ ሰዎች መካከል ናቸው የተባሉት ኮሎኔል ተከስተ ኃይለማርያምን በተመለከተ ጠበቃቸው ጥናቱ ከዛሬ 10 ዓመት በፊት የተፈጸመ መሆኑን ጠቅሰው ምስክርነታቸውን ለመስማት አስቀድመው አስፈላጊ ሰነዶችን ለማየትና ድምዳሜ ላይ ለመድረስ እንዲችሉ ተለዋጭ ቀጠሮ ቢሰጠን ሲሉ ጥያቄ አቅርበዋል። በተመሳሳይ በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው የቀድሞ የሮቬራ ሆቴል ባለቤት አለም ፍጹም ገብረስላሴ ከሀገር ውጭ በመሆናቸው መጥሪያውን ማድረስ አለመቻላቸውን እና በስራቸው የነበሩ 11 ሰራተኞች ያሉበት አለመታወቁን ጠበቃ ሀፍቶም አብራርተዋል። በተጨማሪም ጠበቃው በመከላከያ ምስክርነት ዝርዝር ተካተው የነበሩት ብርጋዴር ጀነራል ጠና ቁርንዲ ከመከላከያ ምስክርነታቸው እንዲወጡ ለችሎቱ ጠይቋል። ከሳሽ አቃቤ ሕግ በበኩሉ ሌሎች ምስክሮችን ለማግኘት ጥረት አላደረጉም፣ ተለዋጭ ቀጠሮ ለመጠየቅ የቀረበው በቂ ምክንያት አይደለም ሲል ተከራክሯል። ጉዳዩን የተከታተለው ፍርድ ቤቱ መከላከያ ሚኒስቴር በስሩ የሚገኙ አራቱ ምስክሮችን ያላቀረበበትን ምክንያት ሰምቶ በቀጣይ ቀጠሮ እንዲያቀርባቸው አዟል። ኤርሚያስ አመልጋን ጨምሮ መጥሪያ ላልደረሳቸው መከላከያ ምስክሮች መጥሪያ እንዲደርሳቸው ትዕዛዝ ሰጥቷል። የተከሳሾችን የመከላከያ ምስክር ለመስማት ከሚያዝያ 20 እስከ 24 እና ለሚያዝያ 26 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። መጋቢት 13 ቀን 2011 ዓ.ም በቀረበው የኢምፔሪያል ሆቴል የግዢ የሙስና ወንጀል ክስ ኤርሚያስ አመልጋ ሆቴሉን ሊሸጡት የነበረው ከ41 እስከ 51 ሚሊዮን ብር እንደነበር አቃቢ ሕግ ገልጾ ሆቴሉ የገበያ ዋጋን ባላገናዘበ የተጋነነ ዋጋ በ72 ሚሊዮን ብር ግዢ መፈጸሙን በክሱ መጥቀሱ ይታወሳል። በትምህርት ሚኒስቴር የተቆረጠው ማለፊያ ነጥብ በድጋሚ እንዲጤን ተጠየቀ። በዋግ ኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ የ12ኛ ክፍል ብሔራዊ ፈተና ከወሰዱ 229 ተማሪዎች 30 ተማሪዎች ወይም 13% ብቻ ማለፋቸውን የወረዳው ትምህርት ጽሕፈት ቤት አስታውቋል። በወረዳው ቤላ አምባ ሁለተኛ ደረጃ ትምህርት ቤት ለፈተናው ከተቀመጡ 44 የተፈጥሮ ሳይንስ ተማሪዎች ሁለት ተማሪዎች ብቻ ያለፉ ሲሆን ፈተናውን ከወሰዱ 139 የማህበራዊ ሳይንስ ተማሪዎች 28 ተማሪዎች ብቻ አልፈዋል። በተመሳሳይ በወረዳው በመሪ ሁለተኛ ደረጃ ትምህርት ቤት ለፈተናው ከተቀመጡ 10 የተፈጥሮ ሳይንስና 36 የማህበራዊ ሳይንስ ተማሪዎች መካከል ምንም ተማሪ ማለፍ አለመቻሉን የወረዳው ትምህርት ጽሕፈት ቤት ኃላፊ አለሙ ደባሽ ገልጸዋል። አካባቢው ከአንድ ዓመት በላይ በጦርነት ቀጠና ውስጥ መቆየቱና ፈተናው በሚሰጥበት ወቅት ተማሪዎቹ ሙሉ ጊዜያቸውንና ሕይወታቸውን ለጦርነት አሳልፈው በመስጠት ላይ የነበሩ በመሆኑ ለፈተናው ያለበቂ ዝግጅት መቀመጣቸውን ኃላፊው ገልጸዋል። ተማሪዎቹ የነበሩበት ሁኔታ እየታወቀ በትምህርት ሚኒስቴር ውሳኔ ተፈናቅለው ከተሰደዱበት እንዲመጡ በማድረግ ያለምንም ዝግጅት ለፈተና እንዲቀመጡ መደረጉን ኃላፊው ተናግረዋል። በትምህርት ሚኒስቴር የተቆረጠው ማለፊያ ነጥብ የአካባቢውን ነባራዊ ሁኔታና ችግር ታሳቢ ያላደረገ መሆኑንም ጠቁመዋል። በመጨረሻም ሚኒስቴር መስሪያ ቤቱ ለአካባቢው የተወሰነውን የከፍተኛ ትምህርት ማለፊያ ነጥብ በድጋሚ በማጤን ማስተካከያ እንዲያደርግ ሲሉ ጠይቀዋል። የመጋቢት 7 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።